ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ እነሆ የዕለተ አርብ የፋንዞን ፕሮግራማችን ተጀምሯል። በዛሬው የፋንዞን ፕሮግራማችን እንግዳዬ አድርጌ የጋበዝኩት ደግሞ ታዋቂውን የኢትዮጵያ ቡና ደጋፊ ቢንያም ታናሼን ይሆናል። ከቢንያም ታናሼ ጋር የማደርገውን ቆይታ እስከ ፕሮግራሙ ፍጻሜ ድረስ እንድትከታተሉ የምጋብዛችሁ ደግሞ የፕሮግራሙ አዘጋጅና አቅራቢ መላኩ ወልደሰንበት ነኝ። መልካም ቆይታ ከብስራት ቴሌቪዥን ጋር። ቢንያም ታናሼ፣ እንኳን ደህና መጣ።
አመሰግናለሁ መሌ፣ እንኳን በሰላም ጠበከኝ።
15 ዓመት የአሜሪካ ቆይታ በኋላ ተመለስክ። እስካሁን ድረስ አልተመለስክም ነበር። ምን ነበር ምክንያት?
እንግዲህ ያው ጊዜው እንደምታውቀው ነው፣ በጣም አስቸጋሪ ነው እና ጊዜው ይሄዳል ይነጉዳል። እና ትልቁ ግን ያው ልጆች ወለድኩኝ እዛ ከሄድኩ በኋላ። እና ልጆች ከወለድኩ በኋላ ደግሞ ያው እዛ ሀገር እንደምታውቀው ልጆች ለማሳደግ የሚደረግ መስዋዕትነት አለ። በዚህ ላይ ደግሞ ወደዚህ ለመምጣት አስባለሁ። እንደገና ደግሞ ሌላ ሀገር ልጆቹ የሚፈልጉት የልጆቹን ስሜት በመጠበቅ እንዲሁ እመጣለሁ እንዲህ አልመጣም እያልኩኝ በመሀል ነው የቀረሁት። ስለዚህ ያው አሁን እንግዲህ ከረጅም ጊዜ በኋላ መጥቻለሁ ማለት ነው።
እንግዲህ ከቤተሰብህም ከምትወደውና በየዕለቱ ከምታገኘው የቡና ደጋፊ ጋርም ቡድን ጋርም ተለያይተህ ነው የቆየኸውና እስኪ ወደዛ ከመግባታችን በፊት የቡና ደጋፊ እንዴት ሆንክ?
በመጀመሪያ ጊዜ የቡና ደጋፊ የሆንኩባቸው ምክንያቶች ብዙ ናቸው። እኛ ሰፈር እንደምታውቀው ጳውሎስ ማንጎ አለ። ማንጎ ድሮ ህንፃ ነበር የሚጫወት የነበረው እና ከህንፃ ወደ ቡና ዝውውር በሚያደርግ ጊዜ ጳውሎስ በእኛ ሰፈር በ15 ቀበሌ ሜዳና በ16 ከፍተኛ 13 ቀበሌ 16 ትንሽ ሜዳ አለች እና እዛ ላይ በቃ እንዲሁ ከኛ ጋር እንደዚሁ ኳስ እያቀበል ነው ይመታል፣ ምን ይላል እና በዛ ወደ ቡና ሲገባ አጋጣሚ ነው፣ እኔ በአጋጣሚ ነው ወደ ስቴዲየም ሄድኩት እና ስገባ ሰው ግርግር ሳይ አየሁኝ፣ ገባሁኝ፣ ሳይ ማንጎን አየሁት። ከዛ በጣም በቃ ደስ አለኝ። ከዛ በኋላ አጋጣሚ በሚስማር ተራ ነው አስታውሳለሁ የገባሁት። ከዛ ካየሁት በኋላ የዛኔ ተሸነፉና በሚቀጥለው game ላይ ሲያሸንፉ ጳውሎስ ነበር ያገባው ጎሉን እና ወዲያው በቃ ከዛ በኋላ ይቀጠልኩኝ እንዲሁ እየመጣው እየመጣው እንዳለ ከሚስማር ተራ ወደ ከማናንሼ ገባው ማለት ነው። ከማናንሼ ስገባ ያው time ኡ ብዙ እዛን ሰዓት እንዲህ እነ ኮኮቤ የሚባሉ አንዳንድ አስጨፋሪዎች ነበሩ፣ የጨርቆስ ልጆች፣ እና እነሱ እዛ አካባቢ በቃ አይኬ ጨምበላላ ምናምን እንደዚህ አይነት መዘፈኖች ነበረ። ኤሴሳቦ ምናምን የሚል ዘፈን ነበረ። ከዛ እኔ ከገባው በኋላ ያው ቀየርኩት ጨዋታውን እና
ያንተ ግዛት አረከው ያን ቦታ።
በቃ ከማናንሼን ተቆጣጠርኩት። በቃ ከዛ በቃ ስሜም ትንሽ ወጣ። ደግሞ እንደኔ ያው experience ኡም አለ። እኔ በልጅነቴ ሰርግ ስራ ስለምሰራ ትንሽ ድምፆችንም የማውጣት እንትኑም ስለነበረኝ ሙሉንም ከማናንሼ እስከ ጥላፎቅ እና እስከ ድንጋዩ ጋር ያለውም በቃ ተቆጣጠርኩት። ከዛ በቶ ልነግርህ አልችልም። የሰው ፍቅር መጣ። መብላት ነው መጠጣት ነው። የስቴዲየም ነገር እንደምታውቀው ነው። በቃ በዛው ቀጠልኩ ማለት ነው። እንግዲህ ቆይቷል፣ ረጅም በ90ዎቹ አካባቢ ነው።
ከ90ዎቹ በፊት ማለት ነው። 80ዎቹ አጋማሽ
80ዎቹ አጋማሽ ላይ ነው።
ከቡና ከጳውሎስ ማንጎ ጋር ነው ወደ ቡና የመጣው ማለት ነው።
እንደዛ ማለት ይቻላል። እንደዛ ማለት ይቻላል።
ከዛ በኋላ ኢትዮጵያ ቡና ውስጥ እንግዲህ በአስጨፋሪነት በጣም ትታወቃለህ። እስከ መጨረሻው እስከምትሄድበት ሰዓት ድረስም ተጽዕኖ ፈጣሪ ከሚባሉ የቡና ደጋፊዎች አንዱ ነበር። አስጨፋሪነት እንዴት ነው?
እንግዲህ ያው እንደምታውቀው ማስጨፈር ፍቅር ነው። እኔ ሰርግ እሰራለሁ አልኩ። የሰርግ ስራ ስለምሰራ ዞሮ ዞሮ ልዩነት የለውም። ሰርግ ስራ ለእኔ እንግዳ ስራ አይደለም።
ለአንተ እንግዳ አይደለም፣ ለሌሎች
እና ለየት የሚያደርገው ምንድን ነው? ይሄኛው ሳይከፈልህ ነው፣ ያኛው ተከፍሎ ነው። ተከፍሎ ነው።
እዚህ ፍቅር ይከፈላል።
አዎ፣ ለፍቅር ይሄ በጣም ኃይለኛ ፍቅር አለ። ያ ከፍሎ ስለምዘፍንለት ችግር የለውም። ይሄኛው ግን የግዴታ በቃ ወደ እውነተኛ የሆነ የኳስ ፍቅር ውስጥ ይከታል። ከኳሱ ፍቅር ደግሞ የሰው ፍቅር ይበልጣል። ያው እኛ ሀገር እንደምታውቀው ብዙ እኮ የሚያረካ ኳስ የለም። የሰው ፍቅር ስቴዲየም እኮ ድባቡ ውበቱ ህዝብ ነው፣ ህዝቡ ነው። አንዳንዴ እኮ ለጥ ያለ ስታዲየም፣ ጸጥ ያለ ስቴዲየም ስትጫወት ምንም ውበት የለውም። ህዝቡ ነው የስቴዲየም ውበት ብዬ አውቃለሁ። ደግሞ የእኛ ሀገር ገና ኳሱ ብዙ ይቀረዋል ብዬ ስለማስብ ማለት ነው። እና በዚህ ነው።
እንዴት ነው ከቡና ጋር ስትገናኝ? መቼም ጳውሎስን ተከትለህ እንደመጣ ነግረኸኛል እና ከዛ በፊት ኳስ ላይ የነበረ አመለካከት እንዴት ነበር?
በፍጹም እኔ ለኳስ ብዙ እንትን የለኝም፣ አታስዋሸኝ፣ እንትን ብዙ ፍቅሩም የለኝም። እንደዚህ ተከታትዬ ለኳስ ብዬ የምለውን ያለኝ ታሪክ የለኝም።
በቃ የገጠመኝ ይሄ ነው፣ የጳውሎስ ጉዳይ ነው።
ከዛ በኋላ እንግዲህ ኢትዮጵያ ቡናን ከጳውሎስ ጊዜ ጀምሮ ከ1980ዎቹ ጀምሮ ባሉ ጊዜያቶች ተመልክታቸዋል እና የትኛው ቡና ነው ለአንተ ነፍስህን የገዛው?
እንግዲህ ቡና ገበያን ስትደግፍ የድሮዎቹ ነው። እንግዲህ በእኔ ዘመን የነበሩት እንግዲህ እነ ኩኩሻ ነበሩ፣ እነ ጳውሎስም ነበሩ፣ እነ ካሳይም አሉ፣ እነ ጋምብሬም አሉ። ብዙዎቹ ያ team የ90 ከ80 half በኋላ ያሉት team ኦች የሚገርሙ ነበሩ እና ትልቅ team ነበረ ቡና by the way እና ደግሞ ተፎካካሪ team ም ነው። እዚህ ላይ ውጤት ብዙ ባይኖረውም ውበቱ ቡና ድሮም ውበቱ ኳሱ ነው። ኳሱ ስለሆነ በቃ እኛንም የትልቁን እንትን ያደረገን፣ እንድንወድ ያደረገን ኳሱ ነው። የቡና ኳስ ነው።
ግን በደንብ ትመለከታለህ። ብዙ ጊዜ በማስጨፈር ሂደት ውስጥ ነው ያለኸውና አንተም ስሜት ውስጥ ነህ ምናምን ተረጋግተህ ያየህበት ሁኔታ።
አንዳንዴ አታይማ ገባ። አንዳንዴ ያን ህዝብ ለማስጨፈር ስትል ትዞራለህ። አንዳንዴ ዞረህ እኮ የሆነ ነገር ስትል ጎሉ ገብቷል ወይ ገብቶብሃል ወይ ገብቷል። ከዛ በኋላ ህዝቡ ሲጮህ ነው የምትሰማው፣ ወይ ዝም ሲል ነው የምትሰማው። እና ያው የእኛ ከልብ ስለሆነ የምናስጨፍረው ህዝቡም ደግሞ አንተን በጣም ስለሚከተልህ የማታየው እንትን ይበዛል ብዬ አስባለሁ። Attention ኑ ሁሉ ህዝቡ ላይ ነው። በቃ እንዴት ብለህ መቀስቀስ እንዳለብህ እረፍት የለውም ጭፈራው። እና አንዳንዴ ያው መንጎራደድ አለብህ፣ ዞር ዞር እያልክ ሰዎችን ታነቃቃለህ እና የማላየው ጊዜ አለ ማለት ነው።
ዝግጅቶቹ ምን ይመስላሉ ለማስጨፈር?
ምንም ግጥም ነው። ግጥም by the way ግጥም የተለያዩ ግጥሞች ይሰጡኛል። ብዙ አርቲስቶች አሉ። ድሮ አይተህ ከሆነ በእኛ ዘመን በጣም ቡናን ትላልቅ አርቲስቶች ሁሉ ይደግፉት እኮ ነበር እኮ፣ ትላልቅ አርቲስቶችም ይደግፉታል። እና ግን እዛ ላይ ግጥም የሚሰጡኝ አሉ። ቢኒ ይሄን ብታደርግ በጣም ጥሩ ነው፣ ትንሽ ይሄን ብታደርግ በጣም ጥሩ ነው። ግጥም የተለያዩ ግጥሞች አሉ።
እነማን ሰጥተው ያውቃሉ?
እኔ የሚገርም ነገር አንድ በጣም ደስ ከሚል የድሮ የት ሄደሽ ነበረ የት ሄደሽ ነበረ የሚለውን ግጥሙን የሰጠኝ አንድ እንዳልካቸው ይባላል፣ የኔ ጓደኛዬ ነው እና በጣም ኃይለኛ የቡና ደጋፊ ነው። የት ሄደሽ ነበር እንደዚህ ቱኒዝ ምናምን ጊዮርጊስ እዛ ተሸንፎ ምን ልታመጪ ውጤት ምን ይዘሽ መጣሽ ቅሌት ምናምን የሚል እና በቃ በጣም በቃ በህሊኔ ላይ ያለ ድባቡ የነበረው በቃ ህዝቡ እንዴት እንደሳቀ የጊዮርጊስ ደጋፊዎችን በጣም ያናደድንበት ምናምን እና ያን እንደዛ ግጥም አንዱ ሰዎች ይሰጧል።
ብሽሽቁ እንዴት ነበር? አሁን በእናንተ ጊዜ አንዱ ስቴዲየምን እንዲወደድ ካደረጉት መካከል ከኳሱ ባሻገር በደጋፊዎች መካከል፣ በአስጨፋሪዎች መካከል ያሉ ብሽሽቆች ነበሩና እሱን እንዴት ነው የምታስታውሰው? የትኛውን ነው የማትረሳው?
መልዬ ምን አለ መሰለህ፣ ስቴዲየም ትልቁ ቅድም ነግሬሃለሁ፣ ድባቡ ሰው ነው፣ ብሽሽቁ ነው፣ የሚገጠሙ ግጥሞች፣ ከዛ ከጊዮርጊስ የሚመጣ አጸፋ አለ፣ ከዚህ ደግሞ የሚሰጥ አጸፋ አለ። ከዛ በመሀል ያው ህዝቡ fun ያደርጋል። By the way በእኛ ዘመን እኔ በነበርኩ ጊዜ እኮ ብዙ fun የሚደረግ fun ነው ስቴዲየም እኮ፣ ሰው እኮ ለ fun እኮ የሚመጣበት ነው እና ያው ብሽሽቁ የታወቀ ነው። Still ያው በናዳንና በናቼ ነው አብሮ ከኛ በኋላ ለምን የመጡት እኔ በእኔ ጊዜ የነበረው እነ ቼሪ ናቸው። ከዛ እነ አዳ እኔ መጣሁኝ። ከቼሪ ቀጥሎ እኔ መጣሁ። ከዛ እነ አዳነ መጡ። እንዲህ እያለ ነው የቀጠለው እያስተላለፈ።
የቱን ታስታውሳለህ?
ኳስ።
አረ ከብሽሽቆቹ።
በቃ ይሄ ምን አባሽ የታባሽ ምን አባሽ ቆርጠሽ እንኳን እዛ ሄደሽ እዚህም ገባለሽ የሚለው ነገር ነው። በቃ እና ጊዮርጊስ አጋጣሚ እዚህ ገባበት ማለት ነው። እና ምን አባሽ የታባሽ ምን አባሽ ቆርጦሽ እንኳን እዛ ሄደሽ እዚህም ገባልሽ እዚህም ገባልሽ ሲበቃ ቀነሱ አበዱ፣ በቃ አበዱ በቃ። እና እንደዚህ fun ነው፣ ዞሮ ዞሮ fun ነው።
ስለ ጊዮርጊስና ስለ ኢትዮጵያ ቡና ብሽሽቅ ካነሳ አንድ ማቀው ታሪክ ነበረ። በተለይ ኢትዮጵያ ቡና ደጋፊ ኢትዮጵያ ውስጥ ካሉ ክለቦች በተለይ በተለይ ለዚህ ለስፖንሰር ለሚያደርጋቸው ድርጅቶች በታማኝነታቸው ድርጅቶቹን በማስተዋወቅ ረገድ እኔ ቀዳሚ አድርጌ ነው የምወስዳቸውና በትክክል ድርጅቶች ምላሽ የሚያገኙት ከደጋፊው ተገቢው ምላሽ ያገኛሉ ብዬ አስታውሳለሁና እዚህ ከስፖንሰር ጋር ተያይዞ ሜታ ኢትዮጵያ ቡናን ስፖንሰር ባደረገበት ወቅት አንተ የገጠምከውና የተሸለምከው ሽልማት ነበር። እስቲ እሱን ታሪክ አንሳል።
ታስታውስ እንደሆነ BMW የዛን ሰዓት ስፖንሰር ነበረ እና BMW የኔ ፎቶ ካስታውስ በአቶ ቡዛ ዮሐንስ፣ በዚህ አጋጣሚ ጋሽ ቡዜ በጣም የምወደው ወንድሜና የማከብረው ነው። በጣም ትልቅ ሰው ነው። ለክለባችን ብዙ የደከመ የለፋ በእውነት እኔ እንደ አቶ ብዙአየሁ አይነት ታላቅ ለቡና የደከመ ሰው አለ ብዬ አላምንም። ይሄ የግል እንትኔን ነው እና ሌሎች ግን የሉም ማለት አይደለም። ብዙ ሰዎች ደክመዋል። እነ ጸጋዬ እሸቱም አሉ እኮ ብዙ በክለባችን ውስጥ የሰጡ። እና ምንድን ነው የዛን ሰዓት ሜታ፣ ይቅርታ፣ ሜታ ስፖንሰር በነበረ ጊዜ ባሱ ላይ የኔን ፎቶ እንዲለጠፍ በመጀመሪያ ያደረገው እሱ ነው። ታስታውስ እንደሆነ የኔን ፎቶ በትልቁ ነበረ። ለረጅም ዓመት ፎቶ የተለጥፎ ነው በባሱ በ BMW ላይ ሲሄድ የነበረው። እና የዛን ጊዜ ሜታ ያው የመጀመሪያ ጊዜ ስፖንሰር አድርጎን እዛ ሜታ አቦ ሄደን ነበረ። ትልቅ ግብዣ ተደርጎልን እና የተወሰነን ደጋፊዎች ሄደን ነበረ። እና በቃ ተበላ፣ ተጠጣ፣ ደጋፊው ግልብጥ ብሎ ሄዷል። በቃ ግጥሙ ዜማው እንደነገርኩ ነው። በቃ አሁን ብዙም የምረሳቸውም ነገሮች አሉ እና ያው በጣም ኃይለኛ ግጥም ግን እየገጠምኩ ነበረ። ከዛ አቶ ሰለሞን ይባላል የሜታ ስራ አስኪያጅ እና በጣም በቃ ሲያይ የቡናን ደጋፊ በቃ ድባቡ ምኑ በቃ ሲያይን በቃ በጣም ወደደን ማለት ነው። ከዛ በቃ ብድግ አለና እነ መቶ አለቃ ፍቃደም አሉ፣ ብዙዎቹ የቡና ቦርድ አባላቶችም አሉ። እና በግል ነው፣ በግል ለእኔ እኔ ተነስቶ በቃ እኔ ለቢኒያም ትንሼ የግል እንትን ድርጅቱ ሊሸልሞ ስለሚፈልግ ብሎ 10,000 ብር ቼክ ጻፈልኝ። ቼክ by the way እኔ በህይወቴ ኢትዮጵያ ቡና ውስጥ ይሄ ብቻ ነው በቃ ስጦታ የተሰጠኝ። ከዛ 10,000 ብር ሰጠኝ። ከዛ በኋላ 10,000 ብር ከሰጠኝ በኋላ እንደገና ደግሞ ቃል ገባልኝ። ቃል ገባልኝ አቶ ሰለሞን በስቴዲየም አካባቢ የፈለግኩትን፣ ያው እንግዲህ አሁን አላቅም ይኖራል እዛ አካባቢ እንግዲህ ያዳምጠኛል ብዬ አስባለሁ። እና በዛ አጋጣሚ በጣም አመሰግናለሁ አቶ ሰለሞንን። እና የፈለግኩትን እንትን ባር እንድከፍት እድሉን ሰጥቶኛል። ያው እዛው ህዝቡም አለ፣ እነ መቶ አለቃ ፍቃድም አሉ እና እድሉን ሰጠኝ። ግን በእድሉ አልተጠቀምኩም። ይገርምሃል፣ በእድሉ አልተጠቀምኩም። ወጪውን ሙሉ 99% ሊችሉልኝ ማለት ነው። እና እኔም ደግሞ የውጭ process ም ስለነበረኝ የተወሰነ መንገድ ሄጄ ነበር። ሄጄ አልተሳካም። ግን ያው 10,000 ብር ስጦታ ሰጠኝ። 10,000 ብሩ የዛን ሰዓት ያው ፍቅር ነው እንደነገርኩ ቡና ወጣ ከባንክ በቃ ካሳንቺስ ጨረስ ነው በቃ ተሰብስበን እና ተሰብስበን ሁሉም ድርሻቸውም።
ግን የገጠምካት እኮ አንድ ግጥም ነበረች መሰለኝ።
ሜታ እኔ ረሳሁት። ይገርምሃል።
ጊዮርጊስ አሁን ቀርቷል፣ ጊዜው የሜታ ነው ምናምን።
ኦ yeah, ልክ ነው፣ ልክ ነው። አዎ እንትኑ ነዋ፣ የዛን ሰዓት ከጊዮርጊስ ጋር የነበረው ፉክክር ነዋ። እና ህዝቡን እኮ ታራ የሜታ ሰው እኮ አረግ ነው እኮ የዛን ሰዓት። በቃ የዛን ሰዓት ሜታ በቃ በየቦታው በቃ በኃይለኛው እንትን ሆነ፣ ተቀባይነት አገኘ። ደግሞ የቡና ደጋፊ ያው ታውቃለህ፣ ከፈለገም ዱብ ያደርግሃል፣ ካልፈለገም ብድግ ያደርግሃል። እጁ ላይ ነው እና አገሩን ሜታ በሜታ አረግ ነው። የተወሰነ ጊዜም እኛም እንደ ስፖንሰር ሆነን የተለያየ ቦታ ላይ እንጋብዝላቸው ነበር። እድሉ ተሰጥቶን ነበር። ግን ያው ብዙም በእድሉ ይቅርታ አልተጠቀምኩበትም እንጂ ብዙ እድል ነበረኝ፣ ብዙ እድል ነበረኝ እዛ የስራ እድል የማግኘት በራሴም ድካም።
1990 የኢትዮጵያ ጥሎ ማለፍ ዋንጫ ላይ እንደዚሁ የራሴ የሆነ አሻራ እንደነበረ አስታውሳለሁና እሱን ስንት ጨዋታ እንዴት ታስታውሷል?
የጥሎ ማለፉ የመጨረሻው ነው።
ቅዱስ ጊዮርጊስ ከኢትዮጵያ ቡና።
አዎ፣ እሱ የሚገርምህ ነገር እሱ እኔ በህይወቴ በቃ በኳስ ዓለም ላይ እንግዲህ በነበርኩበት ጊዜ ኳስ እጅግ በጣም በቃ ነፍሴ ከተደሰተችባት አንዱ ያቺ ቀን ነች። ያቺ ቀን እኔ አስታውሳለሁኝ። ልክ ባለቀ ሰዓት ነው ካስታወስክ፣ ባለቀ ሰዓት አሰግድ cross አድርጎት ኡመር ነው ያገባው እና ትዝ ይልህ እንደሆነ ካስታወስክ ሰው ወጥቷል ወጥቷል። Already ፊሽካው ሊነፋ ነው እና ሊነፋ ነው። ከዛ ነፍሱን ይማረው ያው በስዬን በዚህ አጋጣሚ ያው ነፍስ ይማር እንላለን። እዛም አሜሪካም ሲመጣ ያው ብዙ ጨዋታዎች እንጫወታለን። የእሱንም በዚህ አጋጣሚ ይቅርታ እንትን ብዙ ዝግጅቶቹን ላይ እዛ የጸሎት ፕሮግራሞችም እና የ DMV አካባቢ ሜሪላንድ እና ዲሲ ቨርጂኒያ ያለን በጸሎትም በተለያዩ ነገሮችም አስበነዋል። እና ከ cross ካደረጋት በኋላ ኡመር መታው ከተተው። በቃ already ሰው ወጥቷል እኮ፣ እኛም እኮ ልንወጣ እኮ ነው። ስቴዲየሙ ግማሹ ባዶ። ትዝ ይለኛል። በቃ ህዝቡ ገንጥሎ ነው በር የገባው። በቃ ገንጥሎ ተመለሰ ዋ ሲል በቃ መጨረሻ ላይ መጣ ህዝቡ እንደገና በሪጎሪ ያለቀ ካስታወስክ። ከዛ ሲሉት እነሱ ሲስቱ ሲሉት ሲስቱ ሲሉት ሲስቱ ያን ዋንጫ በህይወቴ በቃ የማረሳው ትልቅ ትልቅ እኔ በቡና የተደሰትኩበት ቀን ያ ነው።
ያዘንከውስ መቼ ነው? ያዘንከው መቼ ነው?
እኔ ብዙ ጊዜ በቡና ያዘንኩባቸው ቀናቶችማ አሉ።
በጣም ብዙ ነው፣ ብዙ ጊዜ እንጂ ብዙ ጊዜ አብሶ በ90 ምናምን ትዝ ይልህ እንደሆነ ኃይለኛ team በነበረ ጊዜ ቡና ዓመተ ምሕረቱ maybe እንትን ልረሳው እችላለሁ።
90፣ 91፣ 92።
እንደዛ አካባቢ ነው። በቃ እነ ዮርዳኖስ መጥተው ትዝ ይልህ ከሆነ ባለቀ ሰዓት በቃ ሶስት አራት ነው አምስት ጨዋታዎችን የሆነ ያ እሱ በቃ lose ያደርግ ነው። በህይወቴ ነው የሚቆጨኝ። Still በቃ ያንገበግበኛል። Still እኮ ነው already ዋንጫውን እኮ በልተ ነው ሲጥሉ አቻ ሲወጡ ጊዮርጊስ ከታች መጥቶ ዋንጫውን በላው። ግን እኛ የሆነ አንድ ነው ሁለት ጨዋታ ነበር ማሸነፍ የሚጠበቅብን።
አንድ ጨዋታ አሸንፎ ቢሆን መውሰድ
እንወስደው ነበረ። እና ያ የቡናን ደጋፊ እጅግ በጣም የሚቆጭ ዘመን ነበር እና ስብስቡም ደግሞ በጣም ኃይለኛም ስለነበረ እዛን ሰዓት የጣልነው በጣም ያናድዳል። እና ብዙ ደጋፊዎች ግን በዚህ በጣም still ከውስጣቸው የሚጠፋ አይመስለኝም።
ከካሳዬ ጋር ያለ ግንኙነትስ እንዴት ነው?
እንግዲህ አሜሪካ እንደምታውቀው ትልቅ ሀገር ነው፣ ትልቅ ሀገር ነው። ከነካሴ ጋር ለመገናኘት ብዙም እድሉም የለንም። እና ግን ምንድን ነው አሁን በቅርብ ያው የተገናኘንበት ፕሮግራሞች ነበሩ። ካየህ የጋሽ ይስሐቅ ሽፈራው ወጌሻው የእሱ ፕሮግራም ላይ ያው አብረን ተነጋግረናል። በእንትን ላይ በአሸናፊ ዘለለኝ በሚያዘጋጀው በ platform አለው አይደል? ይሄ የምንደጋገፍባቸው፣ አዎ፣ እዛ ላይ ግን በጣም ስለ ተለያዩ ነገሮች አውርተናል። በዚህ በኢትዮጵያ ቡና ክለብ መዝሙርም በተለያየ ነገርም ተነጋግረናል። በጣም ካስያ አይተህ ከሆነ እዛ ላይ በጣም ደስ ብሎት እና እኔ ስዘምር ኢትዮጵያን ቡናን መዝሙር በጣም ተመስጦ በማዳመጥ እና እንደውም በማጨብጨብ ሁሉ በቃ ደስ ብሎት እንትን ብለናል። እና ግን አሜሪካ ትልቅ ነው፣ ከባድ ነው።
ከመዝሙር ጋር ተያይዞ ካነሳ ከአንድ መዝሙር በአሁን ቅርብ ጊዜ ሲያወዛግብ እንደነበረ ሰምቻለሁ እና አንተም በመሀል ላይ እንደዚሁ ማህበራዊ ድረገጽ ላይ ገብተህ ይሄ ነው እውነታው ብለህ ነበር እና እስኪ ስለ እሱ ጉዳይ እናንሳ። ያ መዝሙር የማን ነው?
በጣም ይገርማል መሌ። እሱ እኔ በጣም እንዴት ሊያወዛግብ እንደቻለ አላውቅም። By the way መላኩ ይባላል ልጁ። መላኩ ካወቀው።
ሙዚቀኛና የኢትዮጵያ ቡና ደጋፊ።
አዎ፣ የድሮ ደጋፊ ነው። በጣም ምርጥ ልጅ እኮ ነው። ይገርማል። እኔ በእርግጠኝነት አሁንም ልጁ ይቅርታ መጠየቅ አለበት። ለምን ይሄ ተወዳጅ ዝነኛው ክለባችን መዝሙር የተሰራው በስድስት ልጅ፣ እሱም አለበት እኮ፣ እሱም አለበት። እንትና ማን ነው ስሙ? በቃ ተወዘለለው በቃ የእነ አያሌው አሉ የሞቱ እነ አያሌው ድሮ ሀረመሶ የሚዘፍን በጣም ታዋቂ ሰርግ ዘፋኝ። ስድስት ሆነን የሰራ ነው። ባጭሩ ይሄ ነው በቃ ታሪኩ ይሄ ነው። ስድስት ሆነን የሰራ ነው። ለፍተን ነው። ድሮ ጸጋዬ እሸቱ እንግዲህ ያው ጸጋዬም የሚያውቀው ታሪክ ነው። እዛ ካሳንችስ ክለብ ነበረው፣ ካሳንችስ ነው ክለብ ነበረው። እዛ ነው የተጠናው። ሞገስ ተካ ነው ግጥምና ዜማውን የሰራው። ከዛ እዛ ሰርተን መጨረሻ ላይ በጣም ብዙ እነ አቶ ቡዛየውም አሉ ምንም አሉ። ማታ ሌሊቱ ሙሉ ሰርተን ሌሊት ነው የጨረስነው ይህን ስራ ሌሊት ነው። እሱም አለ መላኩም አለ። እኔ ያናደደኝ ምንድን ነው መሌ በዛ አጋጣሚ አሁንም በጽሁፍም ቢሆን እንደዚህ ማድረግ ለምን ይሄ ታሪካዊ መዝሙር ነው እና ብዙዎች ደግሞ መስዋዕትነት የተከፈለበት በኢትዮጵያ ቡና ውስጥ እንደ አሻራ ለምን በህይወት የሌሉ ልጆች አሉ እና ይቅርታ መጠየቅ አለበት። በቃ እኔ ነኝ የሰራሁት ምናምን ሲል በጣም አዝኜ ነው የዛኔ እንደዚህ አይነት ነገር ማድረግ የለብህም ያልኩት እንጂ እሱም አለበት።
የታሪኩ አካል ነው።
አካል ነው። አሁን እንዴ አዎ ስድስት ሆነን እኮ አልኩ እኮ የዘፈን ነው።
እስኪ ይህ መዝሙር አንድ ጊዜ በልልን እስኪ።
ኦ የተወዳጅ እንግዲህ ይቅርታ ትንሽ ብርድም ነገር መጥቶኛል። ተወዳጅ ዝነኛው ክለባችን አርማችን ኢትዮጵያ ቡናችን ተወዳጅ ተመራጭ ክለባችን የማይነቀል ከልባችን ኢትዮጵያ ቡናችን ለውጭ ጨዋታ ለኳስ እርካታ ኢትዮጵያ ቡና የኛ ሌንታ ቀን ሆነ ማታ በየትም ቦታ ኢትዮጵያ ቡና ለእርካታ የኳስ ጥበበኛ እሱ መለኛ ነው ዘዴኛ ሁሉም ሰው ኃይለኛ፣ ቡና ገበያ አደገኛ፣ በሰላማዊ ውጊያ በፍልሚያው ስፍራ ኢትዮጵያ ቡና ሁሌ የሚፈራ፣ ለውጤት የሚሰራ፣ ሁሌ የሚያኮራ፣ ኢትዮጵያ ቡና ጎል የሚያፈራ፣ ጎል የታለ ጎል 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 ጣፋጯን ጎል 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 አቦል ይሄው አቦል እንዲህ እያለ ይሄዳል ማለት ነው ዘፈኑ። በዚህ ነው፣ እንደዛ ነው እንግዲህ ግጥሙ እንደዚህ ነው።
እንግዲህ ይህን ጨምሮ ኢትዮጵያ ቡና በርካታ መዝሙሮችን በተለያዩ ጊዜያቶች አውጥቷልና ለአንተ ቀልብህን የሚስበው የትኛው መዝሙር ነው ከኢትዮጵያ ቡና?
እንግዲህ እንዳልከው ብዙ መዝሙሮች ተሰርተዋል። በጣም by the way በዚህ አጋጣሚ ኢትዮጵያ ቡና ያው እኛ ተተኪ ልጆች አትርፈናል። አጋጣሚ ትላንትናም አብረውኝ ያመሹ እነ ደረጀ የሚባሉ በጣም አሁን ስማቸውን አላውቀውም። ልጆቹ በጣም ልጆች ናቸው። ብዙ ልጆች ተክተናል። By the way እኛ ትውልድ እኮ አሁን እኮ የምታየው የቡናን ደጋፊ ያ የነበረው ዘመን ነው። የእነ የትም እያለምዬ በጣም የሚገራርሙ ልጆች እነ የትምና Wow፣ በቃ ለእነሱ
በጣም አንጋፋ ደጋፊዎች ናቸው። ዛሬ ድረስ ያልተለዩ ኢትዮጵያ ቡና።
ለእነሱ ያለኝን ክብር እንዲህ ብዬ ልነግርህ አልችልም። ኢትዮጵያ ቡና እዚህ እኛ ሀገር ያልተለመደው ምንድን ነው? ሰው ማክበር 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 አልተለመደም። አየህ ችግሩ ነው። ቡና ደግሞ አብዛኛውን ጊዜ በግፍ ነው ሰው የሚወጣው። ይህ የሚያናድደኝ የቡና ፓርቲ ነው። ተከብሮ አሁን የጋሽ ሳቅን ዝግጅት አይታል። ደክመንበት እኮ ነው እዛ ሀገር አየህ ብዙ ለፍተናል ለፍተናል ለፍተን ደክመን ጊዜያችንን ሰውተን ረጅም ሰዓት ቁጭ ብለን ተነጋግረን ብዙ ተመልካቾች ያው የተቀረጸ እኮ የ record የሆነ ነገር ነው። እና በዚህ አጋጣሚ ያው በዛ DMV ያሉ ልጆች ስም መጥቀስ አሁን አያስፈልግም፣ ለምን ብዙ ስለሆኑ እና በዛ ገ በጋሽ ሳቅ ላይ ያለ ዝግጅት ላይ የነበሩትን ሁሉ በጣም ክብር ይገባቸዋል። ከዚህና አዳነ ጀምሮ እና ብዙ ተደክሞበት እና እንደዚህ አይነት ነገር መለመድ አለበት። Respect ማክበር፣ ለሰዎች ክብር መስጠት። አሁን እዚህ አሁን ብዙ ልጆች አሁን አይተህ ከሆነ ወደ እዚህ ስገባ፣ ወደ አገሬ ስገባ
ምን ተሰማ የዛ ጊዜ የነበረው አቀባበል?
በጣም በቃ አልቻልኩም፣ አለቀስኩ። እኔ በቃ ሆዴ እንትን አለ ተገለባበጠ እና ክብር አዎ፣ እንደዚህ ነው።
ጥሩ ጅማሮ አለ እኮ አሁን ላይ። ቡዛዮ ሲመጣ እንደዚህ ተደርጓል። አሁን አንተ ስትመጣ እንዲህ የተደረገ ነገር
እንደዚህ መለመድ አለበት እና እነ እንትናም ሊከበሩ እንዴት ምዬ እና አለምዬ በጣም ከባድ ሰዎች ናቸው።
ስለዚህ ውጭ ሄዶ መምጣት የለባቸውም። እዚህም ሆኖ
በጣም በቃ ለነሱ ራሱ ትልቅ በቃ ክብር ሊሰጣቸው ይገባል። በስማቸው የሆነ ነገር ዝግጅት ተዘጋጅቶ ሰርተፍኬት አሁን እኛ ጋር አልተለመደም። አይ አሁን እኛ ከረጅም ዓመት ስንመጣ አሁን እኔ የደጋፊ ማህበሩ ያሳዝነኛል። እንደምንመጣ ያውቃሉ። At least ምንም አይስጡ እኮ ሰርተፍኬት፣ እናመሰግናለን ቢኒ ለክለባችን ላረከው ነገር፣ ለታገልከው ትግል፣ እዛም ሆነ እኛ እዛም ሆነን እኮ እናግዛለን እኮ ገባ ተቸገርን ሲሉ እኮ የሆነ ችግር አለ ሲሉን እንረዳለን። የታወቀ ነው። ብዙ ሰውም አግዘናል። ስለ ህይወታቸው የማይቀይርም ቢሆነው በጣም ጥሩ team ነው ያለን እዛ፣ ጥሩ ጥሩ group አለን አሜሪካ ውስጥ እና
እንዴት ነው ግን እዛ ያላችሁ ግንኙነት?
የቡና ደጋፊ by the way ፍቅሩ የትም አይለቅም። በፍጹም በፍጹም የሚገርም ነው። እኔ አሁን በአመት አሁን ባለፈው አመት እንግዲህ ያሽዬም ታያለች ይሄን ነገር፣ አሁን የአሸናፊን እንግዲህ ልደቱን ቆጥረ ነው ካናዳ ይሄድ ነው። እኔ በአመት አመት ካናዳ እሄዳለሁ። እረፍቴን ከቤተሰብ ከልጆቼ ጋር እዛ ነው የማሳልፈው። እንደ አመት ብዙ ጀማውን ብዙ ስለሆነ ብዙ ጓደኞቻችንም ስላሉ እዛ እንሄዳለን። በአመት አመት ነው ሁሌ የአመት እረፍታችን ካናዳ ነው። ለምን ከዲሲ ካናዳ ቅርብ ነው፣ ነድተህ ነው የምትሄደው። እና ብዙ እና አዲስም ማየት እና አዲስ እናወካቸው እና አዲስ አሁን የቡና ተጫዋቾች ምናምን አሁን ባለፈው ላሼ በቃ ክብር ሄደን ምናምን በቃ ደስታ አሼ በቃ በእውነት ከኛ ጋር ጥሩ ጊዜ አሳልፎ አልቅሶ ማለት እችላለሁ። በቃ የተለያየ ነው እና እንዲህ በቃ ክብር መሰጣጠት አለብን ለማለት ነው። እና ለእኔ ቲምዬም ክብር ይገባል። ግን ያው ከባድ ነው፣ የቡና ፍቅሩ ከባድ ነው። እዛ አለን አለን።
ከሀገር ውጭ ሆኖ መደገፍ ይቻላል እግር ኳስ እንዴት ነው?
እርግጥ ከሀገር ውጭ ሆነህ መደገፍ ከባድ ነው። ለመሰለህ ብዙ ጊዜ ያው ስራ ነው እንደምታየው ልጆች ከወለድክ ደግሞ ትምህርት ቤቱ ታደርሳለህ። ደግሞ የሰዓትም ልዩነት አለና ግን by the way live በጣም ነው የምናየው። በጣም ያሉ ልጆች እና በጣም ጠንካራ ጠንካራ ልጆች አሉ እዛ ቡና still በቃ ውስጣቸው ደማቸው በውስጣቸው ያሉ ልጆች አሉ። ያው እንደምታውቀው ደግሞ እነ ሙሉጌታ ወልደየስ አሉ እዛ፣ በጣም big family ነን። በስሙም ባለፈውም አይተህ ከሆነ እዛ DMV ያሉ ልጆች አሁንም ስም ብጠቅስ ትርጉም ስል ብዙዎች ስለሆኑ እና DMV ዎች ብቻ።
የሚገርም ልዩ ዝግጅት ተዘጋጅቶለት
ልዩ ዝግጅት ነበር። እና በጣም ጥሩ ጊዜ ነው አሉ ብቻ ቡና ልጆች አሉ፣ የትም ብትሄድ አሉ።
አይተህ ከሆነ እንዳለ እኮ ቡና በቡና ነው። ፎቶን ልትለቅላቸው ትችላለህ። እንግዲህ አጋጣሚ ይሄን ለሌላቸው ሰዎች ፎቶን እኔ ልሰጥሃለሁ፣ ትለቅላቸዋለህ። ትልቅ ነበር እቃው፣ ሙሉጌታ ወልደየስ ተብሎ በቃ ቨርጂኒያ ላይ አድርገን ትልቅ በቃ ግን ይሄን ያደረጉት የታሪኩና ጓደኞቹ ናቸው። እኛ ደግሞ ያው ድምቀት ነበረን በቦታው ማለት ነው። እና በጣም ጥሩ ጊዜ ነበረን።
ቡና ውስጥ እንግዲህ ስደግፍ የተለያዩ ክለብ ደጋፊዎች አሉ፣ ጊዮርጊስን ጨምሮ ኢትዮ ኤሌክትሪክ፣ የመድን፣ የሐዋሳ ምናምን የሚሉ ደጋፊዎች ነበሩ። ለሌሎች ክለብ ደጋፊዎች፣ ለሌሎች ክለቦች የነበረ አመለካከት እንዴት ነበር?
ለሌላ ክለብ ያለኝ አመለካከት እኔ ብዙም እንትን የለኝም። ያው እኔ ክለቤን ነው የምወደው። ከክለቤ በላይ ምንም እንትን የምለው ነገር ግን ኤልፓን ወደው ነበር። እኔ የኤልፓ ሁለተኛ team ኤ ነበረ። ያው ብዙ ጊዜ ድሮ ሁለት team እኮ አለ እኮ፣ የራስ ይሆንና ከዛ ስራ
ከስቴዲየም ስለማትርቅ ሁሌ ስለምትገባ
ኤልፓ በጣም ደስ ይለኝ ነበር። ለምን ትልቅ team ነው ደግሞ ኤልፓ እንዳየኸው ደግሞ ለእኛ ደግሞ ብዙ ልጆችን ያው ገብሯል ማለት ይቻላል። ያው ወሰጥተናል፣ ወሰጥተዋል ለእኛ እነ ዮርዳኖስን እነ ታፈሰ ብዙ ብዙ ምን ይናገራል።
ከማን ጋር ስትሸነፍ ትበሳጫለህ?
እኔ ከጊዮርጊስ ጋር ነው በጣም ነው የምናድደው። በጣም በጣም ደም ፍላቴ ነው የሚመጣው። አልችልም አልችልም። በእውነቱ ነው የምነግርህ። እኔ እንደዛ አይነት ሰው ነኝ። አልወድም። በጊዮርጊስ ሲያሸንፈን በጣም አልወድም። የደም ዝውውር ሁሉ ልክ ትቀልዳለህ እንደ አንተ።
ይዛባል።
እንደዛ ነው።
የትኛው ሽንፈት ያናድዳል?
እኔ አብሶ በቃ ቡና ተጫውቶ የሚሸነፈው ተጫውተህ ምናምን።
በጊዮርጊስ የተሸነፍከው የምታስታውሰው?
ውይ በስመ አብ፣ ብዙ ጊዜ ጊዮርጊስ እኮ እድለኛ team ነው። By the way ቡና እኮ ተጫውቶ እኮ ነው ብዙ ጊዜ ጊዮርጊስ ባለቀ ሰዓት። ድሮ ሰምተህ ከሆነ አስራት እኮ አለ እኮ፣ አስራት ያው እንደምታውቀው ቡና ኳስ ይችላል ጊዮርጊስ፣ ዋናው ውጤቱ ነው አለ። በቃ ገባ፣ ትክክል ነው ሰውየው። እና ዋናው 3 ነጥቡ ነው፣ ቡና ስለተጫወተ አይደለም ብሏል። እና ብዙ game ነው የተደረገው ከጊዮርጊስ፣ ብዙ የሚያናድዱም አሉ፣ የሚያስደስቱንም አሉ።
የቡና ደጋፊዎች ብዙ ጊዜ ጊዮርጊስ ደጋፊ ወይም አሁን አንተ እንዳልከው ብዙዎቹ በጊዮርጊስ መሸነፍ በቃ በሌላ 10-0 ቢሸነፉ ይሻላል በጊዮርጊስ 1-0 ከመሸነፍ። እና የእግር ኳስ ጥላቻ ወይም ፍላጎት መኖሩ ስሜቱ መልካም ነገር ሆኖ ግን የአንዳንድ ሰዎች ጥላቻ ጫፍ ድረስ የደረሰ ነው በጣም። እና በዚህ ላይ ምን ትላለህ?
ናው መሌ ምን አለ መሰለህ፣ ያው ይሄ እኮ እኛ ሀገር ብቻ አይደለም እኮ፣ በአውሮፓም ያለ ነው። አሁን አርሰናልን ማንቸስተርን ብትመለከት ደጋፊዎቻቸው ያው ደርቢ ነው። ደርቢ ከሆነ ምንም እነሱም እኮ እኛ ነው ለእኛ እኮ ጥሩ አመለካከት የላቸውም። ገባ? ለቡና ጥሩ አመለካከት የላቸውም። ስለዚህ እኛም ሽንፈታቸውን እንደምንመኝ እነሱም ያው እንግዲህ አበባ ይሰጡናል ብለን አናስብም። እንግዲህ ያው የታወቀ ነው።
ስቴዲዮም ስትገባ እንግዲህ ብዙዎች በእናንተ ጊዜ ስቴዲዮም በየጨዋታው ይሞላል ምን ይላል እና ከወረፋ ጋር ተያይዞ ተቸግረህ ታውቃለህ?
አረ በፍጹም እንዴ! እኛ ፖሊሶቹን በእጃችን ናቸው። አብዛኛው ፖሊስ እኮ የቡና ደጋፊ እኮ ነው እንዴ! አሁን እነ እንትና እነ ካቻፓ ሎስ አንጀለስ አለ፣ የእንትና መቶ አለቃ እንትና ቼንቶ አለ።
የጨርቆስ አካባቢ ፖሊስ።
ምን በቃ እኛ እኮ ፖሊስ ራሱ እኮ እኛ እኮ ከታሰርን ራሱ ብዙ ጊዜ ታስረናል እኮ በቡና። ጠዋት ሲመጡ ፖሊሶቹ በቃ ሲያዩን እኛ ነን ያው ዞሮ ኳስ ነገር ነው፣ በቃ ዋስ ነው፣ በቃ ዋስ ልቀቋቸው ይባላል። በቃ ጥሩ ነው። ያው ፍቅሩ ከባድ ነው።
በምን በምን ታስረህ ታውቃለህ?
ውይ እኔ በኳስ ነው በቃ ያው ብዙ ጊዜ እኔ በህይወቴ የማልረሳው 17 18 ሆነን እነ የትምዬ ነበሩ አጋጣሚና ሳሚ የሚባል አለ። ይሄ አጋጣሚ ሳሚም በጣም ሁሌ እሱ በአሜሪካ ነው ያለው እና ሁሌ እናወራለን የታሰርነውን እና በቃ እንዳለ እንትን ብለውን ይዘውን ሄዱ። በቃ ከበውን ገባን። በነጋታው ወጣን። በነጋታው ወጣን።
ምን አደረጋችሁ ተብላችሁ ነው የተያዛችሁ?
በቃ ጭፈራ ተነሳ፣ ጭፈራ ተነሳ። ከዛ ግብ ግብ ተነሳ ከጊዮርጊስ ደጋፊ ጋር። ከዛ በቃ ይዘውን ሄዱ። ትንሽ ከበድ ከሜዳ ውጭ ነው።
የት ከሜዳ ውጭ ነው?
ከዛ ይዘውን ሄዱ፣ ጭነው በቃ ታሰርን። በነጋታው ትፈታን ያው በዋስ።
ብሽሽቁ ከሜዳ ውጭ የሚቀጥላል ማለት ነው።
አዎ፣ እኛ by the way እኮ ስንጠጣም ስንበላም ከቡና ውጭ እኔ ብዙ እንትን የለንም፣ group የለንም። የአብሶ የኛ group ነፍሱን ይማረው ወንድሜ ስለሺ መታፈሪያ፣ በጣም በዚህ አጋጣሚ እነ ዘነበን ያጣኋቸው በጣም ወንድሞቼ ናቸው። ያው ነፍስ ይማር እና በቃ የሆነ group አለን፣ የጎማ ተራ group አለን፣ የጨርቆስ አለ፣ የተለያየ የኛ ሰፋ ያለ group ነው። ግን በቃ ከኛ ውጭ የጊዮርጊስ ደጋፊ አንድ አይደፍርም፣ ወደዛም ወደኛ አካባቢ አይመጡም። እነሱም የራሳቸው group አላቸው እና ያው በየጀማው በየጀማው ነው።
እኛም አንሄድማ ወደ እነሱ ጋር፣ እነሱም ወደ እኛ መጡም። እንደዛ ነው።
ከጉዞ ጋር ተያይዞስ ምንድን ነው ያለ ታሪክ ከሜዳ ውጭ ወደ
ይሄ ጉዞ በጣም ብዙ ሀገር ሄደናል። በጣም እኔ ከወንጂ ሄደን ያጋጠመን ነው በህይወቴ፣ ከአሸናፊ ግርማ ጋርም ሁሌ እናወራዋለን ማለት ነው። የወንጂ ነገር የሚረሳ አይደለም እና ትዝ ይልህ እንደሆነ እንትን ጌትነት ጌታው ወርውሮ ስለሺ አጋጣሚ ድሮ ስቴዲየም እንትን ለስላሳ ይገባ ነበረ እና አግብቶ ወደ ከማናንሼ መጣ። ሲመጣ ስለሺ ሲወረውረው ጠርሙዙን አጋጣሚ pole ይሄ የስቴዲየሙ አጥሩ የለም፣ አጥሩ መታው። ሲመታው አጥሩ ተሰብሮ ፈነከተው። ከዛ ሄድን ማለት ነው። የዛኔ ያው እኛ ወስነን እንሄድ ነው። የዛኔ ያው አነሳሳን ህዝቡን ምናምን፣ በቃ እንዳትፈሩ ምናምን አለን። በቃ ወጠርን፣ ወጠራችሁ ያዙ፣ ችግር የለም እንዳትበታተኑ ተባለ። አገር ባስ ነው ሄደው፣ ግን እንደጠበቅነው አልሆነም። እነሱ ተዘጋጅተው ነው የመጡት። በቃ ይሄ ሜንጫ ትላለ፣ ሸንኮራ መቁረጫ ትላለ፣ ምን ይዘው እና ሰው ሴቶች ሁሉ አልቀሩም። በቃ እንደገቡ ፊት ያሉትን መስኮታቸውን ሰበሯቸው።
የማታ ነው ደግሞ ጨዋታው ደግሞ ማታ ነው።
በቃ ከዛ አባቴ በቃ ከገባን በኋላ ያው እነሱ አጋጣሚ ፌዴራሎች ነበሩ፣ የተወሰኑ ጥበቃ ተደርጎልን ገባን።
ልዩ ኃይሎች ምናምን
ከዛ በካሊድ አማካኝነት አሸነፍናቸው። ደብሮምና ካሊድ አግብተው አስታውሳለሁ ይመስለኛል። ግን ደብሮምና ካሊድን አስታውሳለሁ። ከዛ አሸነፍናቸው። በምን እንውጣ? አገራቸው ነው አባቴ በቃ ተስማ ዘነዘና ሁሉ አልቀረም ይዘው ሲወጡ አልኩ። ተከበብን። እነሱ ከውጭ ሆኖ ነው ወደ ውስጥ የሚወረውሩት። በቃ ዝናብ በለው በቃ ዝናብ። ከዛ እንደገና በዛ እንደገና ከናዝሬት እንደገና ሌላ ኃይል ተጠርቶ መጣ። በቃ አገሩ የተኩስ እንትን ሆነ። በቃ ተኩስ በተኩስ ሆነ። በቃ ተኩስ በተኩስ በቃ። ከዛ ከወጣን በኋላ አሸናፊ አሁንም አሸናፊ ነው።
አስታውሳለሁ፣ ነበርኩኝ እኔም መኪና ውስጥ።
አዎ፣ ከዛ ልግ ሄደን እኔ ከተጫዋቾቹ ጋር ገባሁኝ። አጋጣሚ የተወሰኑትን ከሸኘን በኋላ ደግሞ የቡና ደጋፊ ፍቅሩ ኃይለኛ ነው እና ኃይለኛ ጥሩ ጥሩ ጀግና ጀግና ልጆችም እኮ አሉ። እንደሱ እኮ የተካነቱ እኮ አሉ። እዛ መጨረሻ ላይ ወጣንና አሼ ተመልሳ እንደገና ሄደች። የቀሩ ልጆች
ሰርቪሱን አስቆመ እንጂ መንገድ ላይ ፖሊሶቹ አጅበው እየሄዱ በጣም ተጨናንቀው በነበረበት ሰዓት ላይ ደጋፊው እያለ እንዴት እንሄዳለን አቁሙ ብሎ ወርዶ እንደገና ፖሊሶች ከእሱ ጋር ሊጠል
እሱ ከዛ እንደገና እኮ ነው ድጋሜ ሄዶ አሼ ይዟቸው መጣ። በዛ አጋጣሚ አሸናፊ ግርማ ለቡና ያለው ፍቅር ከባድ ነው እና አንድዬ still በቃ አልበረደላቸውም እና ኃይለኛ የቡና ፍቅር አላቸው እና ያኛው ጥሩ ነው እንጂ ናዝሬት ምናምን የሚነሳሱ ጸቦች ምናምን ብዙ ነገሮች እኮ አሉ። ያው ቡና በሄደበት አካባቢ የሆኑ ነገሮች አይጠፉም።
የወንጂው ግን እጅግ በጣም አስከፊ አስፈሪ
እሱ ከባድ ነው። እየሄድን እኮ እንደ ቆሎ ነው የሚዘንበው እኮ እንትኑ ላይ።
አንድ ጌቱ ከተማ የሚባል ጥርሱ ሁሉ እኮ ተሸርፏል፣ ተሰብሯል።
እሱን ነው እኮ ጥርሱ ተሰብሮ ትዝ ይለኛል። ከኋላ በጫማ ጥፊ ነገር መቶት መሰለኝ እና ያው ብዙ ነገር አለ። ብዙ ስለ እኮ እንዲህ ብለህ የምትለው ነገር።
ሐዋሳ ላይም የነበረው እንደዚሁ ነው። አንድ ጊዜ ደም በደም ነው።
ኧረ ብዙ አለ፣ ብዙ አለ። ምን ስፍር ቁጥር አለው? ያው የድሮ እኮ ያው ከባድ እኮ ነው።
ሐዋሳ ላይ ማስታውሰው ደጋፊው እንደዚሁ እነ ኮሎኔል አምሳሉ እነ ጥላሁን ምናምን ሄደው አሁን በቅርብ ህይወቱ አለፈና
ኮሎኔል በህይወት የሉም መሰለኝ። በጣም ብዙ ለቡና የደከሙ።
በጣም በጣም ኮሎኔል በጣም አሁን ብዙ ያልተዘመረለት ግን ለቡና ዛሬ ላለው ደጋፊ መብዛት ትልቁን ሚና የተጫወተ፣ ቡና በፈረሰ ሰዓትም ትልቁን ደጋፊውን አስተባብሮ አቋቁሞ ብዙ ነገር የሰራ ነውና ለኮሎኔል አንድ ነገር ይደረጋል ብዬ አስባለሁ። ወደፊት ትልቅ ባለውለተኛ ነው።
በጣም አሁን እንዲህ ነው እንዳልከው ቅድም ላይ እነዚህን ሰዎች የፎቶ እንኳን አሁን እነ ቡዛየውን እኮ የፎቶ ፎቶቸው በቢሮ ውስጥ መቀመጥ አለበት። የመጀመሪያ እኮ የኢትዮጵያ ቡናን ህጋዊ ሰርቲፊኬት ያወጣው ነው እኮ እኛ በእኛ ዘመን እኮ ነው። እኛ እኮ በጣም ትላልቅ ዝግጅት አዘጋጅተናል እኮ።
ሁለተኛው ዳግም ሲቋቋም ማለት ነው። የመጀመሪያው በነ ኮሎኔል አምሳሉ ነው የወጣው። በኋላ ተቋርጦ ነበር።
አዎ፣ እነ ቡዛየው እነ አብደላ በነበሩ ጊዜ ደግሞ እንደገና ደግሞ አዎ ከዛ እውቅና የደጋፊ ማህበሩን እና እነሱ በታሪክ መቀመጥ አለባቸው። አየህ ቡና አሁን ደጋፊው ምን አይሮን ነው እኔ ብዙም አሁን ብቃታቸው ምን ያህል ነው ምናምን ብዙ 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 ይቀረዋል ቡና አሁን።
የቡና ደጋፊ አሁን ብዙ ጊዜ ከዚህ በተለይ አመራሩ ላይ ቅሬታ፣ ተቃውሞ የማቅረብ ነገር ብዙ የተለመደ ነው። አንተስ ምን አለ ለአመራሩ ላይ ያለ እምነት ምን ያህል ነው?
መሌ ምን አለ መሰለህ፣ በጣም ይሄ በጣም important by the way በጣም important ጥያቄ ነው። በጣም important ጥያቄ ነው። ምን መሰለህ፣ እኔ ይሄ የግል አስተሳሰቤ ነው፣ የግል ነው።
ሁሌ ለውጥ ያስፈልጋል፣ ለውጥ ያስፈልጋል። አሁን ለምሳሌ እነ መቶ አለቃ ፍቃደ ናቸው። በጣም ለኢትዮጵያ ቡና እጅግ የደከሙ የለፉ በጣም በቃ እነሱ ማለት እኮ ለእኛ እንትን ናቸው። በሐውልታቸው ሊቆም ይገባል። ሐውልታቸው በቡና ውስጥ ሐውልታቸው በትክክል ተሰርቶ አይቶን ጊዮርጊሶች እኮ የአቶ ይድነቃቸውን እኮ አስቀምጠዋል። የመቶ አለቃ ፍቃደም ሊቀመጥ ይገባል በቡና ውስጥ። ግን ምንድን ነው እነሱም ደግሞ በቃን ማለት መቻል መልመድ አለብን። ገባ? ምንድን ነው እኛ ሀገር ውስጥ የተለመደው ነገር ምንድን ነው? አሁን ለትውልድ እንትን እኮ ነው ቅብብሎሽ መሆን አለበት። በቃ አንድ ቦታ ላይ stuck ማድረግ የለብን። አየህ አሜሪካኖች አሁን ትልቁ ነገራቸው እኔ የዲሞክራት ደጋፊ ነኝ። Vote የማደርገው ድምፅ የምሰጠው ለዲሞክራቶች ነው። ገባ? እነሱ ልክ የሆነ ቦታ ላይ አንድ 4 ዓመት እድሉን ይሰጣቸዋል። ካሸነፉ ድጋሚ አንድ 4 ዓመት ይሰጣቸዋል። የሚቀጥለው ላይ በቃ ያከትማል። ህግ አለ ማለት ነው። እኛ ሀገር ደግሞ በዛው ነው የሚቀጠለው እና አንድ መቶ አለቃም በቃ በክብር በቃ በፍቅር የለም ተከብረው ተወደው ቦታውን ለሚቀጥለው ትውልድ እያስተላለፉ ማለፍ መቻል መልመድ አለብን። በቃ እኛ በቃ በቃንም ማለት እኮ ያስፈልጋል። በቃ ገባ ሲበዛም ሁሉ ነገር እንትን ይላል። በድሮ አስተሳሰብ ነው የምትመጣዋ። አሁን generation ኑ ተቀይሯል። ገባ? የአሁን ትውልድ አለ እና የድሮ ትውልድ አለ። የድሮ ትውልድ አስተሳሰብና የኢህአፓ አስተሳሰብና አሁን ያለው አስተሳሰብ ትውልድ የተለያየ ነው። ስለዚህ እኔ በክብር እንደው እነሱ በቃ አክብረናቸው ትልቅ ዝግጅት አዘጋጅተን በእውነት እኛ በጣም በእርግጠኝነት ነው የምነግርህ፣ በአሜሪካ ያለን ሰዎች ራሱ አስተባብረን፣ እኔ አስተባብራለሁ፣ ችግር የለብኝም ለማስተባበር ብዙ ጊዜ አስተባብሬያለሁ። እንደምታውቀው ለብዙ ወንድሞቻችንም ትብብር እንትን አድርጌያለሁኝ እና አድርገን በቃ እነዚህ ሰዎች በፍቅር ብናደርግ በጣም ደስ ይለኛል። እና እነ መቶ አለቃ ፍቃደም ካሉ ካዳመጡን ስለምንወዳቸው ማለት ነው ስለምናከብራቸው፣ ለምን የቡና አይን ናቸው እና እኔ በክብር በቃ ደስ በሚል ሁኔታ ብናከብርና ለትውልድ ቢተላለፍ ደስ ይለኛል።
Okay። በኢትዮጵያ ቡና ደጋፊነት ምን አግኝተሃል? ምን አጥተሃል?
ፍቅር በቃ ሌላ ምን አለ? በቡና ድሮም ሰው ነው ሀብቱ ይላል አይደል ዘፈኑ። በቃ ሌላ ምን አለ ብለህ ነው። ይሄ እኮ አሁን ትላንትና ከጓደኞች ጋር በጣም ጥሩ ጊዜ ነው ያሳለፍኩት። የቡና ፍቅር ነው በቃ ሌላ ምን አለ?
የኢትዮጵያ ቡና ደጋፊ እንደ ደጋፊ ክለቡን መደገፍ ባሻገር እንግዲህ በእውቀትም በጉልበትም በገንዘብም መርዳት አለበት የሚል ነገር አለ። በተለይ አሁን ኢትዮጵያ ቡና በፋይናንስ በጣም ችግር ውስጥ የገባበት ሁኔታ እንዳለ ነው የሚነገረውና ምን ማድረግ ይቻላል ብለህ ታስባለህ?
መሪ ምን አለ መሰለህ፣ አሁንም ከአስተዳደር ጉዳይ ጋር የሚያያዝ ነው። ከአስተዳደር ጉዳይ ጋር ነው የማያይዘው። እኔ ሁል ጊዜ ሳንቲሞች ብርን ለማግኘት ይህን ሁሉ ደጋፊ ይዘህ ቡና በ financial ደካማ ነው ማለት ይከብዳል። By the way ትልቅ ዝግጅት እኮ ማዘጋጀት የለብም። ስንት እኮ ምርጥ ምርጥ የቡና ደጋፊዎች አሉ። ከልብ አቅም ያላቸው፣ ብር አላቸው። ያንን ብር በትንሽ ሰው እኮ ይሄ ሰብስበህ ጀማውን ከምትጠይቅ በትንሽ ሰው በአንድ ራት እኮ ብዙ ገንዘቦች ማግኘት ትችላለህ። አሁንም system ነው። አሁንም system ነው ችግሩ። ቡና ለውጥ ይፈልጋል ያስፈልጋል የምልህ ለዛ ነው። ለውጥ ይሄ ትውልዱ አዳዲስ ትውልድ መቀበል አለበት። ወደ እንትን update መደረግ አለበት። የቡና የውስጣዊ ስራውን በጠቅላላው እንደገና መፈተሽ አለበት። ሲፈተሽ ይገኛል።
ስለዚህ አመራሩ ጋር ያለው ችግር እንጂ የገንዘብ ችግር የለበትም እያልከኝ ነው።
ቀላል እኮ ነው። በቃ እኮ በውጭ ያለው እኮ የቡና ደጋፊ ብቻ እኮ ሁለት ሶስት አራት 400 ብር ቢሰበስብ እኮ እዚህ $100 በስንት ብር 10,000 ምናምን እኮ ነው አይደል እንዴ? እኔ አንድ $500 ብልክ እና $200 ብልክ እኮ እዚህ ብዙ ሰው ሰብስበህ ያችን ብር ከምታገኝ system ያስፈልጋል። ባለፈውን የደጋፊ ማህበሩ ሲሰበስብ ነበር ብር አይተህ ከሆነ እኛ ቁጭ ብለን የቻልነውን አግዘናል ስልህ አግዘናል። ያው እነሱም ያውቃሉ። ገባ? እንደዛ አይደለም፣ እንደዛ ይሄ አይደለም፣ ይሄ ተራ ነገር ነው።
ምን ተሰማ ግን አሁን ቡና ካለው የደጋፊ ቁጥር አንጻር የዛ ጊዜ የተሰበሰበው ገንዘብ ስትሰማ ምን አልክ?
በቃ አሁንም ላልኩ መፈተሽ አለበት፣ መፈተሽ አለበት። አቶ ብዛ ዮሐንስ በዛ አጋጣሚ ጥሩ እንትን እቅድ ሲያወራኝ አስታውሳለሁኝ። በሆነ በትንሽ ሰዎች ምን ያህል ሚሊዮን ብሮች መገኘት እንደሚችል እኔ ባለፈው maybe አላውቅም፣ interview ስታደርገው እንትን ብሎ ሊሆን ይችላል። ጥሩ እቅድ አለው።
እነ አቶ ብዙአየሁ እኮ የሚከበሩትና የሚወደዱት እኮ የእቅድ ሰዎች ናቸው። ምን ማድረግ እንዳለባቸው፣ ምን መስራት እንዳለባቸው፣ ገንዘብ እንዴት ማግኘት እንደሚቻል ጠንቅቀው ያውቁ ነበር። የድሮ እኮ የደጋፊ ማህበሩ የሚከበረው ለዛ ነው። እነ ቡዛየው still በጣም ረጅም ዓመቱ እኮ ነው አሁን አሜሪካ ሲኖር፣ ግን የሰሩት ስራ ለታሪክ ተቀምጧል። በቃ ከህዝብ ህሊና ውስጥ አለ፣ እኛ ውስጥም አለ። ከዛ በላይ ዘሎ family ሆነናል። በቃ እኛ እኮ family ነን። እዛ እኮ በቃ ሁሌ እንደዋወላለን፣ በክለባችን ጉዳይ ላይ እናወራለን። ሰዎች ተቸገሩ ከተባለ፣ የሆነ ነገር ከተባለ፣ ያው እንደምታውቀው ብዙ ሰዎችን አግዘናል እዛ ሆነን እና ይሄ ነው እና አሁንም update መደረግ አለበት።
ኢትዮጵያ ቡና እንግዲህ 2003 ላይ ዋንጫ ካነሳ ወዲህ የኢትዮጵያ ፕሪሚየር ሊግ ዋንጫን በታሪኩ እንግዲህ አንድ ጊዜ ብቻ ነው ያነሳው እና ይሄ ምን ስሜት ፈጥሮብሃል?
እንደነገርኩ ነው። አሁንም የኢትዮጵያ ቡና ለምን አልበላም በሚለው ይህን ሁሉ ህዝብ ይዞ የውጤት አልባ መሆኑ አንደኛ ነገር እንዳልኩ ነው። አሁንም ውስጡ ያለውን አሰራር ነው። አሁን ለምሳሌ ባለፈው ጥሩ ነገር የነበሩ ልጆች አሁን ከክለባችን ወጥተዋል። እና እንዴት ነው አንተ በትናንሽ ብር ማስቀረት ስትችል፣ ገባ፣ ይሄን ያህል ጠየቁኝ፣ ይሄን ያህል ጠየቁኝ እያልክ ሙግቱ እስከምትገባ ህዝብህን ይዘህ ጥሩ ያሳደግካቸውን ልጆች እንዴት ትለቃለህ? ሌላ team ሄደው እንዲሰሩ ለምን ታደርጋለህ? ገባ? እና አዲስ ተጫዋች ስታመጣ ደግሞ ከባድ ነው። እንደገና ከ team ኡ ጋር እስኪዋሃድ የደጋፊው pressure አለ፣ እንደገና ስንት ነገር አለ። እና ያለው ላይ መስራት ነው ያልቻልነው እኛ። ብዙ ይቀረዋል፣ ቡና በጣም ብዙ ይቀረዋል። በጣም።
ኢትዮጵያ ቡና አሁን ያለውን ደጋፊ ይዞ ለመቆየት፣ በቀጣይነት ይዞ ለመዝለቅ ምን ማድረግ አለበት ትላለህ? ከዚሁ ጋር አያይዘህ የስታዲየም ድባቦች፣ አሁን በእናንተ ጊዜ የነበረው ከኳሱ ባሻገር በደጋፊው መካከል የነበረው ድባብ ተመልካቾች ወደ ስታዲየም እንዲመጡ ያደርግ ነበርና ያ ስሜት እንዲመጣስ ምንድን ነው መደረግ ያለበት?
ያ ስሜት መሌ፣ ያ ስሜት እንዲመጣ መደረግ ያለበት አሁንም ስራ ላይ፣ ዋናው እኮ ቅድም ላይ ነግሬሃለሁ፣ ቡና ላይ ያለው ላይ ስራ መስራት ነው። አንተ እኮ ስራ ከሰራህ ነው ውጤት የሚኖረው። ገባህ አይደለ? ከላይ የቡና አስተዳደር ጀምሮ እስከ ደጋፊ አሁን ጥሩ ፍቅር ያላቸውም አይመስለኝም። እኔ ይመስለኛል እንደዛ ነው የምንሰማው፣ እንደዛ ነው። ብዙ ልዩነት አለ። በዚህ ልዩነት ደግሞ የውጤታም ሰው መሆን አችልም። ደጋፊውም እንዲሁ አየህ፣ በውስጣዊ ነገሮች ክፍፍል እንዳለም እናውቃለን። ይሄን አንዳንድ ተራ ክፍፍሎችም አቶ ብዙአየሁም ለማስተካከል ሞክሯል ባለፈው መጥቶ እና አሁንም ደግሞ ካለው ወንድሞቻችን ጋር በፊደል ሬስቶራንት ለእኔ የተዘጋጀ ዝግጅት አለ። የእራት ይሁን የምሳ እንግዲህ አሁን በቅርብ ነው እንትን የምንለው የምንወስነው እና እዛ ላይ ደግሞ ያን ደጋፊ ወደ አንድነት የሚመጣበትን ነገር እንሰራለን እና ግን በደጋፊው በኩል ተስተካክሏል። ይበልጥ ደግሞ እዚህ ላይም ትንሽ ስራ ሰርቼ እሄዳለሁ። ለምን እዛ ያሉም ደጋፊዎች ብዙ ከኔ ይጠብቃሉ። ብዙ ስራ እንድሰራ ተነጋግረናል። ይህን ጉዳይ ሳትጨርስ እንዳትመጣ ያሉኝ ነገር አለ። ይሄ ውስጣዊ ክለባችን ጉዳይ ስለሆነ ያው ከሚመለከተው ጋር።
ደጋፊውስ ግን እንደ ደጋፊ በተለይም ክለቡን በፋይናንስ ከማገዝ አኳያ ተገቢውን እገዛ፣ ትክክለኛውን እገዛ እያደረገ ነው ብለህ ታምናለህ?
አልተሰራበትማ። ደጋፊው ላይ ስትሰራ ሩጫ እኮ ነው። በቃ ተራ ነገር ነው የሚያዘጋጁት በ100 200 ብር እንደዛ አይደለም። ብዙ አሉ እቅዶች። እቅድ የሚባል ነገር ያስፈልጋል። አየህ፣ ይሄ ረጅም እቅድና አጭር እቅዶች መኖር አለባቸው አንድ team ላይ። ስለዚህ long term short term አይደል በእንግሊዝኛ። ይሄ ካለ በቃ ይስተካከላል። አሁን ምንድነው ቅድሚያው ፍቅር ይፈልጋል። ግን ለመስራት ፍቅር ከሌለ ባዶ ነው፣ ድካም። ለምን በምታደርገው ነገር ሁሉ አጋዥ የለህም እንጂ ይህን ደጋፊ ያሳዝናል እኮ። እኔ አሁን አንዳንዴ ሳይ ሙሉ ስቴዲየሙ እንደዚህ አሸብርቆ በእንደዚህ አይነት ቲሸርቶች ምናምን ሳይ፣ እኛ ጊዜ እኮ ብዙ የለም እኮ እንደዚህ ቲሸርት፣ የተወሰነ group ነው የሚያደርገው። እና እንዲህ ይሄን ይዘህ ስለ ፋይናንስ ራሱ ማውራት ይደብራል። እኔ አይመቸኝም እንደዚህ። ምን ያህል በቃ ደካማ አስተዳደርም እንትንም ደጋፊ ማህበርም እንዳለን ነው የሚያሳየው። ብዙ ይቀራቸዋል። By the way ይሄ ልክ ልካቸው ሊነገር ይገባል። ይሄ ሸፋፍነን የምናልፈው ምንም ተአምር ሊኖር አይገባም። ይሄ team ኣችን ነው፣ ገባ? ለፍተናል፣ ደክመንበታል። እዚህ team ላይ ተጫዋች ይሄዳል፣ ተጫዋች ይመጣል ምናምን ነገር፣ ገባ?
እና ብዙ ይቀሯል። ደጋፊ ማህበሩም ብዙ ይቀሯል። እኔ ብዙ የሚሰሩም አይመስለኝም። እኔ አላውቅም፣ በእነ ብዙአየሁ ስለለመድኩ ነው እንጂ ከባድ ነው።
እንግዲህ ቢኒያም፣ አንተ እዚህ እያለክ የቡና ደጋፊ ቁጥር እየጨመረ እየጨመረ የመጣበት ሁኔታ እንደነበረ ይታወቃል። ነገር ግን አንተ ከሄድክ በኋላ ግን ሙሉ ለሙሉ ሊባል በሚችል ደረጃ ቡና ጨዋታ ካለው ሙሉ ስቴዲየሙ ሞልቶ ተርፎ ሁሉ የሚመለስበት ሁኔታ ተፈጥሯል። እናንተ ከሄዳችሁ በኋላ ይህንን አይተው እንዲያውም ሁለት ሶስት ጊዜ የቅዱስ ጊዮርጊስ የቀድሞ ተጫዋቾች ይጠይቁኝ ነበር። ከየት ነው የመጣው የሁሉ ደጋፊ? እውነት የቡና ደጋፊ ነው የሁሉ የሚል ነገር ፈጥሮባቸው ነበር። እናንተ ላይስ ምንድን ነበር የፈጠረው?
በክለቦች በክለብ ህዝቡ
ሞልቶ በዛ ደረጃ ስታዩ መሙላቱ ብቻ ሳይሆን ሁሉም አንድ አይነት ማሊያ ለብሶ
By the way እኮ ድሮም እኮ ሙሉ ነው እኮ፣ ድሮም እኮ ሙሉ ነው። ግን ምንድን ነው አሁን ለየት ያደረገው? እንትን ልብስ የቲሸርቱ ጎልቶ እንዲወጣ አደረገው። አየህ፣ ጎልቶ እንዲወጣ አደረገው እንጂ ትዝ ይልህ እኮ ነው ድሮም እኮ ሙሉ ነው፣ ሙሉ እስከ ግማሽ ስቴዲየም እኮ ያው የቡና ደጋፊ አለ።
ግማሹ ነው፣ በዛ ጋር የተወሰነ ነው የሚኖረው። አሁን ግን ሙሉ ለሙሉ ሊባል በሚችል ደረጃ የሌላው ደጋፊም እንዳይገባ ሁሉ ይደረጋል። የቡና ደጋፊ ብቻ
እንትኑ ነዋ ትውልዱ በቃ ቡና እድለኛ team እኮ ነው። እኔ አንድ የዛሬ በ90ዎቹ አካባቢ interview ነበረኝ ከጋሽ እንትና ጋር፣ ማን ነበረ የቡና ጸሐፊው? ጋሽ አጭሩ እንትና ጋሽ ፍቅሩ፣ ቡና ድሮም ሰው ነው ሀብቱ የሚል ያ እንትን እኮ የኔ እንትን ነው አለ፣ ጋዜጣው ለታሪክ ተቀምጧል። እና ከፊት ገጽ ላይ ሆኜ ነው ቡና ድሮም ሰው ነው ሀብቱ፣ ቡና የደጋፊ ሀብታም ነው ምናምን ብዬ የሆነ interview ነበረኝ። እና ቡና እድለኛ ነው፣ በቃ እድለኛ team ነው። ደግሞ ሁሉንም የሚያስማማ ነው። አየህ፣ እስላሙንም ክርስቲያኑንም አይተው እንደሆነ የሚያስማማ team ነው በቃ። እና በፊት አይተህ ከሆነ ያው የእምነትም ጉዳይ እኮ እንትን ነበር እኮ፣ ጊዮርጊስ ሲባል ሙስሊሞች ወደዛ አለመሄድ እንደዚህ ምናምን። ቡና ደግሞ አየህ በቃ ሁሉንም አሰባጥሮ የያዘ ነው እና team ኣችን እድለኛ ነው።
ሁሉንም አሰባጥሮ የያዘ። በነገራችን ላይ ብዙ እንደዚህ ሃይማኖታዊ፣ ፖለቲካዊ እንትኖች እግር ኳሳችን ላይ ፈጣሪ ይመስገን ጥሩ ነው።
አይ በጣም best ነው፣ best ነው፣ best ነው። በጣም ጥሩ ነው። ግን ያው እንደነገርኩህ የሰዎች እንትን ብዙዎች ለምሳሌ የቡና ካስታወስክ አብዛኛዎቹ የተቀላቀለ እንትን ነው፣ team ነው እና ይሄን ነው የማስታውሰው፣ ይሄንን ነው።
Okay። እስኪ ቆይታችንን እያበቃን ስለሆነ መጨረሻ ላይ ከረጅም ዓመት በኋላ ስለመጣ ምናልባት ማመስገን የምትፈልገው ነገር ካለ እሱን እናድርግ። መጨረሻ ላይ ግን የምንሰነባበተው አሁንም አንድ የኢትዮጵያ ቡናን መዝሙር ዘምረህልን ይሆናል።
ደስ ይለኛል። መሌ፣ እኔ ለማመስገን የምፈልገው በመጀመሪያ ጊዜ ያው ይሄ ለዚህ ትውልድ ለኢትዮጵያ ቡና ደጋፊዎች የምናገራቸው ወይንም የማስተላልፈው መልእክት ቢኖር በመጀመሪያ ኢትዮጵያ ቡናን ስለምትደግፉ እድለኞች ናችሁ ነው። ይሄ team ዝም ብሎ የመጣ team አይደለም። በጣም ብዙ ሰዎች ብዙ መስዋዕትነት ከፍለውበታል። ህይወት አልፎበታል። ይሄ መታወቅ አለበት። አየህ፣ ብዙ ደጋፊ አሁን መጮህ ብቻ አይደለም። ይሄ team ሲመጣ መስዋዕትነት ተከፍሏል። እነ ዘነበን ተመልከት፣ በየሄዱበት ሁሉ ብዙ ደግሞ በዚሁ በተለያየ ነገር ህይወታቸው የሚያለፉ ልጆች አሉ። በቡና ፍቅር የብዙ ልጆች አካል ጎሎበታል። አየህ፣ ይሄ መታወቅ አለበት። እና ደግሞ ብዙ ሰዎችም አሁን እንዳልኩ በስም ቁጥር እንትን ስለሚለን ነው እንጂ አንዱን ጠርተህ አንዱን አይሆንም። ስለዚህ ብዙ ሰዎች መስዋዕትነት ከፍለውበታል። በእውነት ድሮ እንደራሱ ከነ አክሱማይት ባንድ ጀምሮ በእውነት እኛ ጋር የነበሩ
ስራ ያጡ፣ አይናቸው የጠፋ፣
እንጂ ብዙ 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 ነገር አዎ መስዋዕትነት ተከፍሎበታል። ዛሬ እዚህ ደርሷል። ይሄ ትውልድ ላይ ትውልድ ዞሮ ዞሮ ትውልድ ነው፣ የቅብብሎሽ ጉዳይ ነው እና እዚህ ይሄን ክለብ በመደገፋችሁ እድለኞች ናችሁ እና የቡና ደጋፊ ስለሆናችሁ በጣም ደስ ብሎኛል። ለእናንተ ክብር ይገባችኋል። ከዛ በተረፈ ለድሮ ለቀደምት ለኢትዮጵያ ቡና ደጋፊ ማህበሮች በጠቅላላ እዚህ ክለብ እዚህ ላይ በመድረሱ የእናንተ ጥረት ልፋት እንዳለ ያው በታሪክ ይቀመጣል። ወደፊትም እንደዚህ አይነት በሚዜም የሚቀመጥ ታሪክ ሊኖራቸው ይገባል። ለእነሱ ክብር ይገባል። ከዛ በተረፈ መሌ አንተንም በጣም አመሰግናለሁ። የስቱዲዮ ሰራተኞችንም እነሱንም በጣም አመሰግናለሁኝ። በተረፈ ያው ለውድ ባለቤቴ እኔ በዚህ ሁኔታ ላይ እንድገኝ በጣም ለፍታ ደክማ ብዙ እኔ ላይ ብዙ ደክማለች፣ ለፍታለች እና ለእሷ ክብር ይገባታል። በጣም አመሰግንሻለሁ ለማለት ፈልጌ ነው። ከዛ በተረፈ በህይወት ላልተለዩኝ ወንድሞቼ በጣም በጣም በቃ ውስጤ ጥሩ አልነበረም የዛን ሰዓት እና ስገባም ራሱ ብዙ ልጆች miss አድርጌያለሁኝ። እነሱንም ያው ነፍስ ይማር እላለሁ። ኢትዮጵያ ቡና ያው አንደኛ ነው። ይሄው ነው ጨዋታ፣ ይሄ ነው flag ኡ አይደለ?
መዝሙሩን በልልና እንሰነባበት።
የትኛውን?
ደስ የሚል።
እኛ ድሮ እንግዲህ ጀማው የምንዘፍነው ይሁን አይሁን ብዬ በቡና ብረታ፣ በቡና ብረታ፣ በእርሱ ይካካሳል የሰው አሉባልታ፣ የሰው አሉባልታ፣ ጉዳትና ጥቅሙ ለኔ ሆኖ ሳለ፣ ለኔ ሆኖ ሳለ፣ እንደማልተዋውቆ ቢተወይ ምን አለ፣ ቢተወይ ምን አለ የሚለው ዘፈን እንግዲህ ጋብዝልኝ። እንግዲህ በጣም አመሰግናለሁ። Thank you።
አዲስ ዓመት ነውና ከአዲስ ዓመት ጋር ተያይዞ ምን ትላለህ?
ኦ፣ በአዲስ ዓመት እንግዲህ ያው በዚህ አጋጣሚ ለአዲስ ዓመት ለመላው ኢትዮጵያ፣ ለሙስሊሙም ጥሩ ደስ ይላል እኮ። ኢትዮጵያ እኮ ለየት የሚያደርጋት አዲስ ዓመት አሁን ለከሌ አትልም እኮ፣ ሙስሊሙም ክርስቲያኑም ሁሉም እምነት ተከታይ በአንድነት የምናከብረው ትልቅ በዓል ነው። ለመላው የኢትዮጵያ ሕዝብ እንኳን አደረሳችሁ። መልካም አዲስ ዓመት ይሁንልን። አገራችንን ደግሞ ሰላም ያድርግልን። ዋናው መሌ ሰላም ነው። ሰላም ከሌለ ምንም ትርጉም የለውም እና እግዚአብሔር ሀገራችንን ሰላም ያድርግልን። ወደፊት ደግሞ እንግዲህ በሌላ ፕሮግራም ተገናኝተን የምንጫወታቸው ጉዳዮች ሊኖሩ ይችላሉ። ስለነበረን ጊዜ አመሰግናለሁ መሊ። Thank you።
አድማጭ ተመልካቾቻችን፣ የዛሬው የፋንዞን ዝግጅታችን ቆይታውን ያደረገው ከ15 ዓመታት የአሜሪካ ቆይታው በኋላ ወደ ሀገሩ ከተመለሰው ታዋቂውና ዝነኛው የኢትዮጵያ ቡና ደጋፊ ቢንያም ታናሼ ጋር ያደረግነውን ቆይታ ነበረ። ቀሪ የብስራት ቴሌቪዥን ዝግጅቶች ይቀጥላሉ። እኛ ግን ከወዲሁ ተሰናበትን። ቻው ቻው።